ከአንድ ሄክታር ላይ 14 14 ኩንታል ማመርተውን በቆሎ ይሄን በአራት ለአንድ ሄክታር ወደ 50 ምናምን ኩንታል ኪሳራ ውስጥ ነው የሚያደርስብኝ። ስለዚህ ከዛ የተነሳ በብዛት ክረምት ሲመጣ አንዘራውም፣ አንጠቀምም።
ይህ በዚህ መልኩ የተገለጸው የአርሶ አደር ጸጋዬ ሙላት ምሬትም ሆነ ለወራት የሰብል መሬታቸው ጾም እንዳያድር ምክንያት የሆነው ችግር ጎርፍ ነው። በተለይም ጎርፉ የአዋሽ ወንዝን ተንተርሶ በዓመት ከ3 ጊዜ በላይ የሚያመርቱትን የመልካ አዳማ አካባቢ ብርቱ ገበሬዎችን በክረምት ወቅት በተደጋጋሚ እየተከሰተ በብዙ ፈትኗቸዋል።
ክረምት ላይ ሰብል ነው የምንጠቀመው በብዛት፣ ምክንያቱም ውሃዎችን አትክልት ስለማይችል ሰብል ነው የሚችለው። ያ ሰብል ደግሞ በቆሎም ጤፍም እንዘራለን። ይሄም ጤፍና በቆሎ ደግሞ ልክ ለመብለያ ስንደርስ ውሃው ደግሞ የክረምቱ ነገር ስለማናውቀው አቅሙ የግድቡ አቅም የነበረበትና አሁን ያለበት ደረጃ ዝቅ ስለነበረ በዛ ምክንያት ጠቅላላ ያለውን ሰብላችን ያጠፋብናል። በትንሹ እንደው ይሄ እንደምታዩት ቦታው ሰፊ ጠቅላላ አዝርት ነው የሚሆነው። በዛን ሰዓት ያ ጠቅላላ ይወድማል ማለት ነው። ስለዚህ ገበሬው በዛን ሰዓት ኪሳራ ያመዝንበታል።
ይሄ አካባቢ specially ይሄ የእርሻው ማሳው በጣም በጎርፍ የሚጠቃ አካባቢ ነው። እኔ ለመጀመሪያ ጊዜ ስመጣ ያየሁት ምንድነው? ሀይቅ ነው ያየሁት። ሀይቅ ነው ያየሁት እና የምር እንግዳ ነበርኩኝና እዚህ አካባቢ ስመጣ የዛኔ ሀይቅ ነበር የመሰለኝና የአካባቢውን ማህበረሰብ ሀይቅ ነው እንዴ፣ ሀይቅ አላችሁ እንዴ ብዬ ነው ከውስጥ የጠየኩትና አይ አዋሽ ውሃ ሰብሮ ገብቶ ነው ይሄ ነገር የተፈጠረው እንጂ ይሄ የእርሻ ማሳችን ነው፣ እንጀራችን ነው፣ ልጆቻችን ማሳደጊያ ነው ብለውኝ ነበርና በሰዓቱ እኔ በመጣሁበት ጊዜ ወደ 460 ሄክታር የሚሆን እንዳለ ሰብሎች ነበሩ። Specially የበቆሎ ሰብል ነበር በሰዓቱና የበቆሎ ሰብሉ ሙሉ ለሙሉ ነበር ያጥለቀለቀባቸውና almost እዚህ አካባቢ ላይ ወደ 98 100 የሚሆኑ አባወራዎች ናቸው የሚጠቀሙት ይሄ በሚጥለቀለቁ አካባቢና ያ ሁሉ ማህበረሰብ ተጎጂ ነበር።
ክረምት መቼ ነው የሚጀምረው? ከግንቦት ወደዚህ። ግንቦት አሁን ባዶ ነው የሚሆነው። ዝናብ ዘነበ አልዘነበ ባዶ ይሆናል።
አዎ።
ከሰኔ ከ15 በኋላ ነው ውሃው እየጨመረ የሚመጣው።
እስከ የት ይደርሳል? አዎ፣ በጣም ከፍ አለ ሲባል
ከፍ ካለ በቃ በጣም ከፍ ካለ ይሄዳል። እንደዚህ በዚህ አሁን የምታየው ከፍ ስለሆነ ይሄን ይዞ ያልፋል። ይሄ አሁን እንደምታየው ይሄ ዳገቱ ላይ ከፍታ ስላለው ነው እንጂ ቀጥታ ወደዚህ ነው የሚገባው። ወደዚህ የሚሄደውን ትቶ ወደዚህ ነው የሚገባው። አሁን ይሄ ዳገት ስለሆነ ግድቡ ስለሰራ ነው እንጂ እንደዚህ ነው በቃ ውሃ የሚሄደው ከፍ ያለ ይሄ።
ባለፈው እስከዚህ አሁን ደርሷል ብለውን ነበር አይደል? እስከዚህ እስከ ዛፉ ድረስ ደርሷል።
አዎ፣ እስከ ዛፉ ደርሷል። ይሄን የምታየው አሁን በዚህ ገብቶ ይሄን የምታየው ነው የሚያጠቃው። ስለዚህ ለዛ ነው አሁን ያለው የምታየው መሬት በዚህ የሚገባ ውሃ ነው የሚያዳርሰው እንደዚህ ዙሪያውን ማለት ነው።
ፎቶ ላይ ስመለከት ሀይቅ ነበር ይመስል።
አዎ፣ ሀይቅ ነው፣ በጣም የተኛ ውሃ ነው። ስለዚህ በዚህ የገባ ነው። ተመልሶ ደግሞ ልክ ከገባ በኋላ ወንዙ ሲቀንስ ተመልሶ ደግሞ በዚህ ነው የሚወጣው።
ይህ በኦሮሚያ ክልል ምስራቅ ሸዋ ዞን በምርትና ምርታማነቱ የሚታወቀው የመልካ አዳማ አካባቢ በእርግጥም በጎረቤቱ አዋሽ በብዙ የተጎዳ ሲሆን በተለያዩ ጊዜያት አርሶ አደሩም በራሱ አቅም ችግሩን ለመቀነስ ያደረገው ጥረት እምብዛም በውጤት የታጀበ አልነበረም የሚለው አርሶ አደር ጸጋዬ ባለፉት ዓመታት መጠናቀቂያ ላይ ግን የውሃና ኤነርጂ ሚኒስቴር ከዓለም ባንክ ባገኘው የገንዘብ ድጋፍ በአዋሽ ተፋሰስ አስተዳደር ጽሕፈት ቤት በኩል የሰራው የጎርፍ መከላከያ ወይም dike በትልቁ የገበሬውን ስጋት ያስወገደ ስለመሆኑ ነግረውናል።
እኛ በፊት ያደረግነው ያው ነዳጅ ራሳችን ሞላን፣ የከተማ መስተዳደር ጠይቀን ማሽኖች ሰጡን። ከማዶ ከምታየው ዲያባዶ ላይ ከምታየው ላይ አመጣን አፈር። እዛ መጥፎ ቦታ ነበር የሰበረበት አዋሹን፣ እሱን ነው ጥገና ያደረግነው። እሱን ጠግነን አንድ አመት ተጠቀምን። ከዛ ውጪ ደግሞ ውሃውም ያው ጥገናው ይሄን ያህል ወጪ አድርገን ስላልሰራን ጥገና ነው ያደረግነው። ስላልቻለ መልሶ ምን ሆነ፣ ዳይኩ መልሶ አፈረሰብን። ከዛ መልሶ እንደምታዩት አሁን ዘንድሮ እናንተ መታችሁ በ2016 ላይ የሰራችሁልን ስራ በጣም አርኪ ሆኖ ነው አሁን ወደ ስራ እየገባን ያለ ነው።
እኛ በመጣንበት ሰዓት በማዳበሪያ አፈር በመሙላት የተወሰነ የመከላከል ስራ ሲያደርጉ ነበር። ግን ያ ነገር ግን አላተረፈውም አካባቢውን ከመጥለቅለቅ። So ምንድነው አሁን የተሰራው? አንደኛ river channel ኡ የማስፋት ስራ ተሰርቷል። አንደኛ። ሁለተኛ silt ማለት ደለል ሞልቶታል ስለሆነ ደለሉን የማውጣት ስራ ነው የተሰራ ሁለተኛ። ሶስተኛውና ትልቁ ስራ ደግሞ ምንድነው? ወደ 1.8 ኪሎ ሜትር የሚሆን የ dike ጥገናና ግንባታ ስራን የሰራነው።
የኢትዮጵያ የጎርፍ መከላከል ስራ ሁላችሁ እንደምታውቁት በ2014 ጀምሮ ሲሰራ የነበረ ነው። በመንግስት ግን አጋጣሚ ሆኖ የመንግስት በጀት እጥረት ከመኖር ጋር ተያይዞ በተለያዩ አካባቢዎች ያሉትን ጎርፎች ሙሉ በሙሉ ማዳን ወይንም በከፊል ለማዳን የማይቻልበት ሁኔታ ደርሶ እንደነበር ይታወቃል። ሆኖም ግን ከዓለም አቀፍ ከ World Bank ወይንም የዓለም ባንክ በተገኘ ድጋፍ ባለፉት ዓመታት በአዋሽ፣ በስምጥ ሸለቆና በአባይ፣ በኦሞ ጊቤ በሶስቱ ላይ የኢንቨስትመንት ስራዎች ወይንም ጎርፍን ማዳን የሚችሉ ስራዎች ለመስራት የሚያስችል፣ በሌሎቹ basin ኦች ደግሞ የጥናት ብቻ የሚያግዝ ፕሮጀክት ተቀርጾ ወደ ስራ መገባቱ ይታወቃል።
ታዲያ ይህ ሀገር አቀፍ የቅድመ ጎርፍ መከላከል ስራው የውሃና ኤነርጂ ሚኒስቴርም ሆነ የተፋሰስ ጽሕፈት ቤቱም በልዩ ትኩረትና በውጤታማ ጥናት ላይ ተመስርቶ በመከወናቸው አሁን ላይ መልካ አዳማን ጨምሮ በአምስት የአዋሽ የላይኛው ተፋሰስ አካባቢዎች ላይ ከ83 ኪሎ ሜትር በላይ የሚሸፍን መከላከያ ተሰርቶ ወደ ስራ አስገብቷል።
የአዋሽ ተፋሰስ ከሀገራችን በኢኮኖሚ ደረጃ መጀመሪያ ላይ የሚጠቀስ የውሃ ሀብታችን ነው። ይሁንና በክረምት ወቅት ወራት በተለያዩ ጊዜያት በጎርፍ ምክንያት አንዳንድ ጊዜ ወቅቱን ባልጠበቀ፣ አንዳንድ ጊዜም ደግሞ በጥቂት ጊዜያት ውስጥ በሚዘንበው ዝናብ መጠን ምክንያት የጎርፍ አደጋዎች ይከሰታሉ። ይሄን ከመከላከል አንጻር ሚኒስቴር መስሪያ ቤታችን ብሎም ደግሞ የሚኒስቴር መስሪያ ቤቱ ተጠሪ የሆነው የቤዚን አስተዳደር መስሪያ ቤታችን የዚህን የቅድመ ጎርፍ መከላከልና የ river training ወይንም የውሃን የወንዝ አመራርን ስራን ሲያከናውን ነበር።
የዛን ጊዜ መጥተን የሰራነው የ assessment ስራ ነበር እና አየን፣ ምንድነው ችግራቸው የሚለውን ነገር አየን። ችግራቸውን ካየን በኋላ ደግሞ መፍትሄ ሊሆን የሚችለው ምንድነው የሚለውን ነገር ሄድንበት። ከዛ በ World Bank ፕሮጀክት ያለውን ነገር assessment የሰራነውን ለመስሪያ ቤት ካሳወቅን በኋላ በ World Bank በተገኘ ባጀት ያው ያያችሁትን ያሳየኋችሁን dike መስራት ችለናል ማለት ነው።
ባለፈው ዓመት ምንድነው ያደረግነው? በተለይ በአዋሽ አካባቢ ያለውን፣ በአዋሽ ተፋሰስ ያለውን ችግር ለመፍታት World Bank ጋር ባደረግነው ውይይት fast track ዋናው ዲዛይን ስላልደረሰ የ fast track የሚሉት ልክ በእኛ ፕሮፎርማ ብለን እንደምንሰራው ማለት ነው። በፕሮፎርማ መጠኑ አነስ ያለ ገንዘብ ችግር ባለባቸው አካባቢዎች ብቻ ለይታችሁ መስራት ትችላላችሁ የሚል green light አግኝተን በዛ መሰረት አምና እንዳያችሁት ከላይኛው አዋሽ ጀምሮ እስከ ታችኛው አዋሽ በኦሮሚያና በአፋር መካከል የነበሩትን ችግሮች ለይተን፣ ብዙ ችግሮች አሉ። በተመረጡ area ዎች በ fast track ወደ 151 ኪሎ ሜትር የሚሆን የ dike ስራዎችን ለመስራት ታስቦ ይህን መስራት ችለናል።
ይህ ስራ ከዚህ በፊት ክረምት በመጣ ቁጥር የተለያዩ ቦታዎች ላይ ማህበረሰቡን ለከፍተኛ አደጋ ወንዙ ሲያስከትልበት የነበረ ሁኔታዎች ነው የነበረው። ያ ደግሞ በዚህ ክረምት ላይ ሜትሮሎጂ በመረጃ መሰረት ከፍተኛ የሆነ ዝናብ ስጋት እንደነበረና ከፍተኛ የሆነ የወንዝ ሙሌት እንደሚያስከትል ከሜትሮሎጂ ባገኘነው መረጃ ለዚህ ተብሎ ይህ ፕሮጀክት ከፍተኛ የሆነ ዝግጅት አድርጎ በክቡር ሚኒስቴር አማካኝነት በአስቸኳይ ወደ ስራ ተገብቶበት የወንዙን ደለል ማውጣትና ወንዙን ማስፋት እንደዚሁ ደግሞ የሰበሩ ቦታዎችን ተለይቶ እነዚህ ቦታዎች ላይ ከፍተኛ የሆነ ርብርብ ተደርጎ የተሰራበት ሁኔታዎች ነው ያሉት።
በምዕራብ ሸዋ፣ በደቡብ ምዕራብ ሸዋ እና በምስራቅ ሸዋ ውስጥ የተሰሩ ስራዎች አሉ። ይሄን ያህል ኪሎ ሜትር የምለውን ከፕሮጀክቱ ሪፖርቱን ታገኙታላችሁ። ይሁንና ግን በምዕራብ እና በደቡብ ምዕራብ ሸዋዎች ውስጥ በኢሉ ወረዳ፣ በኤጀሬ ወረዳ፣ በኤጀር ሰለፎ ወረዳ እንደዚሁም በሰበታ ሐዋስና አዳማ ወንጂ ዙሪያዎች በርካታ ስራዎች በዚህ በክረምት ወራት በ2016 ክረምት ማለት ነው ሲሰሩ ቆይተዋል።
እነዚህ ተሰርተው የተጠናቀቁ የጎርፍ መከላከያ ስራዎች ታዲያ ያ ክረምት እየጠበቀ በየዓመቱ የአርሶ አደሩን ላብና ጉልበት መና ሲያስቀር የነበረውን ችግር በጊዜያዊነትም ቢሆን ማስታገስ ያስቻለ መሆኑ ተገልጿል።
በዚህ 2016 ዓመተ ምህረት ታቅዶ የተያዘው የጎርፍ አደጋን የሚያመጣውን አደጋ ማስቀረት ካልተቻለም ደግሞ መቀነስ የሚል ሂሳብ ተይዞ ነው የተነሳው።
ያንን ማሳካት ተችሏል በጥቂቱም ቢሆን። ከዛ አንጻር ለምሳሌ እናንተ እንኳን በቅርቡ ካያችሁት ውስጥ አዳማ ዙሪያ ወረዳ አሮሬት የሚባል፣ አዋሽ መልካ፣ አዳማ መልካ የሚባል፣ አዳማ ወንጂ የሚባል ቦታዎች ላይ ጎርፍን በመፍራት ምክንያት ገበሬዎች መሬቱን ሳያዘጋጁ ቆርተው ነበር። ይሄ ወደ ስራ ከተገባ ግን ወደ ግብርና ስራቸው የተመለሱበት ሁኔታ ነው ያለው።
ማሳው አሪፍ ነው እንደምታየው አረንጓዴ መስሎ ያለውን ግብዓት ውሃም በሰዓቱ ነው። ማዳበሪያም አቅርቦቱ ለዚህ የሚሰጠው በአግባብ ነው የሚሰጠው። አሁን ይሄ ስንዴ ነው፣ ስንዴ ነው።
ይሄ ስንዴ ነው አይደለ?
ያው አሁን ማጋራ የሚቀረው ነገር አለ። ማፋፋያ የሚባል ይረጫል። አሁን ገና ልጅ ስለሆነ ከፍ ሲል ሊዘረዝር አካባቢ ደግሞ የዚህ ግብአት የሚሰጠው ነገር አለ። በዘንድሮ ዓመት የዘንድሮ ነው የዘራነው፣ ግን ከዚህ በፊት ዘርተን በመሃል የዚህ ውሃ ጉዳይ ሆኖ ወደ ኋላ ሲርቅብን ሙቀት ስለሆነ ስንዴ በቅዝቃዜ ካልሆነ ስለማይዘራ አምና እዚህ አልዘራንም፣ አሳልፈነዋል።
አምና የሰራናቸው ውጤቶች በተጨባጭ ያየናቸው area ዎች አሉ። ከአሁን በፊት እርሻቸውን ሲጠፋ የነበረ በጣም በሚገርም ሁኔታ ለምሳሌ ከአዳማ ዙሪያ ወረዳ ላይ እያየ ነው። Already ወጥቶ ነው የመለስነው። ጎርፉን ወጥቶ መሬታቸው ሊያጠፋ ብሎ ህብረተሰቡም ከዚህ ማረስ አንችልም ብሎ ወጥቶ የነበረውን ወዲያውኑ በመረባረብ ጎርፉን dike በመስራት እነዛ ሰዎችም ፈቃደኛ ሆነው ልማቱንም አምነውበት ቦታቸውንም ሰጥተው ምንም አይነት የካሳ ጥያቄ ሳያነሱ ለዛ ለሚያስፈልገው አፈር ቦታ የሚሆን quarry የሚሆን ሰጥተው ግን ብዙ መሬታቸውን ለማዳን ሞክረናል ማለት ነው። በተመሳሳይ ኢሉ ሌሎችም ወረዳዎች በኦሮሚያ ያሉትንም መርጠን ብዙ አደጋ የሚያደርሱ ቦታዎች አሉ። ለምሳሌ ሰበታ ላይ መስራት የነበረብን area ነበር፣ አልሰራንም። በአሁኑ ፕላን የተያዘ ነው። ከዛ ውጭ ግን መስራት የምንችላቸው ያልናቸውን ወረዳዎች ላይ ሊያጠፋ የነበረውን ሄክታር ወደ 446 ሄክታር አካባቢ ማዳን ችለናል።
አሁን የምታዩት ደፍሮ የዘራ ገበሬ ጤፍ አንስቶበታል። አሁን ይሄ ጤፉን በልቶ ነው ስንዴ የተዘራ ያለው። የፈራ ገበሬ ደግሞ ያው እንደዛው መሬት ተቀምጦ አሁን ለስንዴው ነው ያዘጋጀው። ስለዚህ ያው ሰውን እንግዲህ በአንድ ጊዜ ይሄ ነው አትለውም። ያ ስጋት ስለነበረ ግን አሁን ግን ስላረጋገጠ ለቀጣይ አሁን ለሚሰሩ ስራዎች የፈጣሪ ዝናብ እላዩ ላይ ካላስተኛ በስተቀር የዚህ ፍራቻ የለም የሚል እምነት ወስዶበታል።
አሁን ላይ የተሰራው ነገር እውነት እኔ በበኩሌ ደስተኛ ነኝ። ለምን እንዳያችሁት ነው። እኛ ሰርተን ጨርሰን ከ2 ሳምንት በኋላ በቆሎ ነበር። በቆሎ እኛ ስንመጣ እንደውም እንዴ አዲስ ሆነብን አካባቢው፣ በቆሎ ተዘርቶ ቆንጆ ሆነ ነበር። አሁን ደግሞ እንዳያችሁት የስንዴ ማሳ አለ። So በጣም ልዩነት አለው። አካባቢው ማህበረሰብም ደስተኛ ነው። እኛም እንደ ባለሙያ ደግሞ ስራችን ፍሬ አፍርቶ ስናይ በጣም ደስተኛ ነን።
በእርግጥም ፕሮጀክቱ ባለፈው አንድ ዓመት በርብርብ ስራዎቹ ያስገኛቸው ይህንን መሰል አበረታች ውጤቶች እንዳለ ሁሉ በአሉታዊ ጎኑም የሚነሱ መጠነኛ ክፍተቶች አልታጡበትም። በተለይም በአዱላላ ቦኩ የሚገኙ እነዚህ አርሶ አደሮች የጎርፍ መከላከያ ስራው በሁሉም የስጋት ቀጠና ሙሉ በሙሉ ባለመከወኑ አሁንም ድረስ ከ500 ሄክታር መሬት በላይ ጾም እያደረ መሆኑን ለጣቢያችን ገልጿል።
2013 ላይ ስንዴም ነበረ፣ ስንዴም ዘርቶ ይጠቀም ነበረ ማለት ነው። ከዛ በኋላ ነው ይሄ ወንዝ መጥቶ በዚህ በአረ ቁጥር ይባላል ይሄ አካባቢ ሰብሮ ይህንን ሁሉ ሄክታር አበላሽቶታል ማለት ነው። እዚህ ገበሬ ለራብ ተጋልጧል ማለት ነው።
ባለፈው 2016 ይሄኛውን ዘግተውት ነበረ። ክረምት ላይ ነው። ለዛው እንትኑ ካለፈ በኋላ፣ እርሻው ካለፈ በኋላ በላይኛ በኩል በዋቄና በእኛ መጋጠሚያ ላይ በዛ የሰበረ አለ። እሱ በዛ ሲሞላ ልክ ካናሉና ካናሉ ይዞ ውሃው ቀጥታ ወደ ላይ ይወጣል። ወደ ላይ ሲወጣ የተሰበረው ወደ ላይ ወደታች ይገባል። ወደታች የገባው ቀጥታ እዚህ ላይ ይመጣል፣ ሀይቅ ይሰራል። ስለዚህ ጉዳቱ እስከ የ3 ዓመት 3 ዓመት ሙሉ ገበሬውን ሽባ አርግቶታል ማለት ፈልጌ ነው።
መንግስት እንደ መንግስት እገዛ አድርጎልን እኛም ባለነው አቅም አርሶ አደሩም ባለነው አቅም አጠገባችን እሱ አጠገብ ቆመን መንግስት አጠገብ ቆመን ይሄ ቢሰራልን ከራብ ይሄ አርሶ አደር ይወጣል የማለት ሀሳብ አለኝ ማለት ነው።
ታዲያ እኛም ይህንን የአርሶ አደሮች መልእክት ይዘን በእርግጥስ የተጀመረው ተጠናቆ አርሶ አደሩ ከማሳው ያለ ስጋት እንዲውል ብሎም ከ2 አስርተ ዓመታት በላይ የሚዘልቅ ዘለቄታዊ የጎርፍ መከላከያ ስራው ከክረምቱ ቀደም ብሎ ለመከወን ምን ታስቧል ስንል ጠይቀናል።
እዛ ጋር መጀመሪያ ቅድሚያ ሰኔ 26 ነው ይሄ ስራ የተገባበት፣ በፕሮጀክቱ ማለት ነው እያልኩ ያለሁት፣ የተገባበት በዝናብ ከጀመረ በኋላ ነው፣ በዝናብ ወቅት ነው። መጀመሪያ ግን ቅድሚያ የተሰጠው ለዚህኛ ነው። ከዛ ውጪ የሚቀሩ ብዙ ቦታዎች አሉ። ይሁንና ቅድሚያ የተሰጠበት ምክንያት ምንድን ነው? ከሚያስከትለው ጉዳት አንጻር፣ ሊያስቀር ከሚችለው ጉዳት መጠን አንጻርና ህብረተሰቡን ሊጠቅም ከሚችለው አንጻር እዛ ጋር ተሰርተዋል። በቀጣይነት እነዚህ ቦታዎች ቀድሞም የተለዩ ቦታዎች ናቸው። ግን ፕሮጀክቱ የራሱ የሆነ አካሄድ፣ የራሱ የሆነ እቅድና የራሱ የሆነ በጀት ስላለው በዛ እቅድ መሰረት እየታየ የሚሰራ ይሆናል።
የጥናት assessment ተሰርቷል። በዚህ assessment ላይ የቱ ጋ ነው ከፍተኛ የሆነ ችግር ያስከተለ የሚለው ለይተን ወደ ልማት በመሰራቱ ሊያገኝ የሚችለው ጥቅሞችን፣ ባለመሰራቱ ሊያመጣ የሚችሉ ጉዳቶችን በመለየት እያንዳንዱ ቀበሌ ላይ፣ እያንዳንዱ ወረዳ ላይ ከሚመለከተው አካል ጋር ተነጋግረን እነዚህ ቦታዎች ተለይተን ለመስራት ዝግጅታችን ጨርሰን በዚህ ዓመት ላይ እስከ ሰኔ ድረስ ስራዎች ይሰራሉ ብለን ነው የምንጠብቀው። አሁንም እነዛ assessment document ኡ አልቆ ወደ ስራ ገብተን ከዓለም ባንክ በኩል መልስ እየጠበቅን ያለ ነው፣ እቅዱ ተልኮ ማለት ነው። ስለዚህ በዚህ እንደሚሰራ ነው ትናንሽ ስራዎች።
የቀጣይ እቅዳችን የባለፈው አይነት ስራ አይሆንም። ባለፈው ቅድም እንዳልኩት የአደጋን ለማዳን ብለን የገባ ነው። ህዝቡ አደጋ ላይ ነው ያለው። የ World Bank ገንዘብ አለህ ተብሎ ተነግሮታል። መንግስት በጀት መድቧል ተብሎ ተነግሮታል። ግን በጀቱ ሳይደርስ ችግር እንዳይኖር ብለን የጊዜያዊ ስራ ሰርተናል። አሁን የምንሰራው የ World Bank ባለፈውም ቅድም ያልኩት 18 ወር review ለማድረግ ብሎ የወሰደው ዲዛይን አለን። በዋናነት አዋሽ ላይ ልንሰራ ያሰብነው በላይኛው አዋሽ ላይ የጎርፍ መከላከል ስራ ትንንሽ pond ኦችን ውሃው ወደ pond ተይዞ ማልማት የሚችል ለመስኖም ለከብት የሚጠቀምበትና ለ20 ለ30 ዓመት የሚያገለግል dike ኦችን መስራት ነው።
በእርግጥም ዛሬ አርሶ አደር ጸጋዬና የመልካ አዳማ ብርቱ አርሶ አደሮች እድሜ ለዚህ ውጤታማ ፕሮጀክት ይሁንና የዓመታት ስጋታቸው እነሆ ወደ ተስፋ ተቀይሮ አሁን ላይ በአዲስ ብርታትና ጥንካሬ እንዲሁም ሀገርን ለመመገብ በተነሳ ወኔ እነሆ ከማሳ መዋል ጀምሯል።
አሁን የምናስበውን ሁሉም ተሟልቶልን ከተዘራልን አሁን ወደ ጠቅላላ ወደዛ ከመታየው ውጪ 98 ሄክታር ነው። ይሄ ወደ ላይ ያሉትን እዛ በቆሎ የምታየው ቦታ ላይ እሱን አላካተትነውም። ይሄ አሁን የያዘው ብቻ 98 ሄክታር ነው። ይሄንን ግን ከዚህ ላይ እኛ አሁን ከአንድ ሄክታር ላይ 40 ኩንታል ስንዴ እንጠብቃለን ከአንድ ሄክታር ላይ። ይሄንን በዚህ ማባዛት ነው ብለን ነው አሁን የምናስበው። ምክንያቱም አየሩም ጥሩ ነው፣ ቅዝቃዜ ያለው የስንዴን ምቹ ይቀበለዋል። ወደዛ ግን ጠጋ ካለ ሙቀት ስለሆነ እንደ አትክልት ያስቸጋሪ ነው። ስንዴም ያው ዋጋ ያስጠቃዋል ብዙ ነገር። አሁን ግን ባለበት ደረጃ በዚህ ደረጃ ከደረሰን ከያዘልን ከቀርጠ ማነው ከሄክታር 40 ሄክታር 40 ኩንታል እንጠብቃለን ብለን እናስባለን። እሺ እናንተም ጥያቄያችሁ አቀራረባችሁ ከኛ አይራቅ።